ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና ነው አሸይና እንደላችሁ እንመኝላችኋለን። ሁሉ ነገር okay ነው፣ okay ሆንላችሁ። እንግዲህ እንደተፈራ ነው፣ እንደተፈራው ከዚህ በፊት ተናግሬ ነበረ። ድርድር የሚባል ነገር የለም። ሰውና ሰይጣን እንዴት ነው የሚደራደረ? ወያኔ ጅንታ ነብሰ በላ ሰይጣን ጭራቅ ነው። ኢሉሚናቲ 666 ነው። እንዴት ነው ከዚህ ጋር ለድርድር የምንቀመጠው? አይሆንም። ኧረ ተው መንግስት ሞኝ አትሁን። በእርግጥ የኢትዮጵያ መከላከያ ሰራዊት እስከ አፍንጫው እስከ አፍንጫው ለዚህ ለወያኔ አይደለም የተዘጋጀው። እኛ የተዘጋጀ ነው ለሌላ ታሪክ ነው፣ ለሌላ ጉዳይ ተዘጋጅተናል። ስለዚህ ወያኔ ጁንታ መቼም የትግራይ እናቶች እምባ፣ ሌላ ትግራይማ ተንቀባረ ይጨፍራል፣ እበር ተጋደላ ይላል። እኔ ግን ተናገርኩ። አረ ልጆቻቸውን አታስጨርሱ፣ ለህዝቡ አታስጨርሱ። መከራ ይበቃል፣ ጉስቁልና ይበቃል። የተቆረጠው እጁ የተቆረጠው እግሩ የተቆረጠ ይበቃል። ከዛም ከዚህም ብዙ ሰው ተጎዳ፣ በቂ ነው ብለናል። አልሰማችም አይደል? ቀጥሉ፣ በቃ ቀጥሉ። እንኳን ለሰው ልጅ ቀርቶ እኮ ለፈጣሪ ራስ ተናግረ ተናግረ እምቢ ብለህ ሰው ወደ ሞት ከሄደ ሄደ ነው በቃ አለቀ። ጤና የላቸውም እንደ ለእነዚህ ለወያኔ ጁንታዎች ጭቃ ነው እንደ አስተሳሰባቸው። ሁልጊዜ ነሐሴ ጭቃ ሲመጣ ካልሆነ ከቤት አይወጡም። በቃ ልክ ነሐሴ ሲመጣ ጭቃ ሲመጣ ይጀምራል። ሰው ልጅ መሬት ለመርገጥ በሚቀፍበት ሰዓት እኔ እኮ በቃ ምን አይነት አስተሳሰብ እንደሆነ ይሄ አይምራቸው ራሱ አስተሳሰባቸው ጭቃ ነው እንጂ ሰው መሬትን ካለ ለመርገጥ መሀል ከተማ ላይ ሆነ ሰዎች እኮ መሀል ከተማ ላይ ራሱ ክረምት ሲመጣ ጭቃ ለመርገጥ ይቆፋቸዋል። ልክ ክረምት ሲመጣ ደስታቸውን አይችሉትም። በጋ ሙሉ ኧረ ምግብ፣ ኧረ ስንዴ፣ ኧረ ምግብ፣ ኧረ ስንዴ፣ አሜሪካ፣ አውሮፓ እያሉ ይለምናል። ልክ ሰው ሌላ ህዝብ በሙሉ ድፍን ኢትዮጵያ እርሻ ሲጀምር ወያኔ ጦርነት ይጀምራል። ይገርማቸዋል። ጦርነት የሚጀምረው ወይ እርሻ ሲጀመር ነው ወይ ደግሞ የተዘራው እህል ብቅ ብቅ ሲል እንደ አንበጣ ለመውረር ይመጣል። አትሰርም እንዴ? ለዚህ ጭንቅላታችሁ ትንሽ አታገለግላችሁም እንዴ? ትንሽ አታገለግላችሁም? ጭንቅላታችሁ ጭቃ ነው እንደ አስተሳሰባቸው። ሁልጊዜ ሰው ልጅ መራመድ በሚቆፈው ሰዓት ታንክና መድፍ ለመጎተት ትነሳላችሁ። ታንክና መድፍ ሰው እግሩ ራሱ መሬቱ ለመንካት እኮ ይደብራል። ለነሐሴ ጭቃ ማለት ነው። ለአንድና ለመጨረሻ ከምድረ ገጹ ትጠፋለህ። ይህ እርግጠኛ ነኝ ነው የምነግርህ። አሜሪካ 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 ለራሷ ወዮ ትበል ከእንግዲህ ያለ አሜሪካ ለራሷ ማቅ ትለብሳለች። ከእንግዲህ እንኳን ወያኔን አንተን ከመቀመቅ ለማውጣት አሜሪካ ለራሷ ከመቀመቅ ለመውጣት አትችልም። ይሄ የራሽያ ነገር እናንተ ምን ብዬ እነግራችኋለሁ? ከዚህ ጀበና ቡና አትነሱ። ገና እናንተን ሳስረዳ እኔ እየጀዘብኩ አሜሪካ ሰተት ብላ እየተጠጋች እኮ ነው ራሽያ። እንትን ለእንግሊዝ እኮ እዚህ ቦታ በቦምብ እደበድብሻለሁ በኒኩለር ቦምብ ብላ እኮ በአደባባይ ነገረች እኮ ለእንግሊዝ። ከእንግዲህ በኋላ እንግሊዝ እንደዚህ ለወያኔ አሸረግዳለሁ የወያኔን እግር አጥባለሁ ምናምን የለም የለም። ከእንግዲህ በኋላ እያንዳንዱ ለራሱ ወዮ የሚሉበት ሰዓት ደርሷል። ዓለም አንገት ለአንገት ነው። ዓለም አንገት ለአንገት ተያይዘ ነው ያለ እና ወያኔ አሜሪካ ያስጥለኛል፣ አውሮፓ ያስጥለኛል፣ የእንትን ማዕቀብ የእንትን የሚባል ነገር የለም ወንድሜ፣ የሚባል ነገር የለም። አውሮፓም አያገባም። በራሱ ጭንቀት ላይ ለራሱ ኒኩለር ተደቅኖበት ነው ያለ። ሰሜን ኮሪያ ይውጣ 11ኛው ኒኩለር ይውጣና ይተኮስ አለች እኮ፣ ይተኮስ የላችሁም እንዴ በአገር? ሰው የሰማይ ዝናብ ጠብ ባለ ቁጥር ምን በቆሎ ልዝራ፣ ስንዴ ልዝራ፣ ጤፍ ልዝራ ይላል። የሰው ደም ለመዝራት ጭቃ ስለሆነ አስተሳሰባችን ጭቃ በመጣ ቁጥር የሰው ደም ለማፍሰስ፣ የሰው ደም ለመዝራት፣ የሰው አጥንት ለመዝራት ምኞታቸው፣ ቅዠታቸው፣ ህልማቸው ዋጋ ትከፍላላችሁ። ግን እኔ የሚያሳዝነኝ ልቤን የሚሰብረው እጅግ የሚገርመኝ ነገር እንደው ሌላ ትግራይ አሜሪካ ያለ፣ አዲስ አበባ ያለ፣ አውሮፓ ያለ ኧረ በቃ አትልም። እቺ ነች በቃ አስተሳሰባች እዚች ድረስ ብቻ ነው። የደብረጽዮን ሆድ ዘላለም ዓለም እንዲሞላ የትግራይ እናቶች በሙሉ ደም እንባ ማልቀስ አለባቸው። ዘላለም እችን ማሰብ የምትችሉት በቃ የሚባል ነገር አለ። በቃ እንዴ ዛሬ ከአውሮፓ እኮ አመት ባልሞላው ጦርነት፣ ኧረ የዚህ የራሽያ ጉዳይ እንዴት ነው እኛ እየተጎዳን ነው እያለ እኮ አውሮፓኖች እኮ እርስ በእርስ ተከፋፍለው እኮ ጸብ ጀመሩ። ጦርነት አንድ ቦምብ ሳያገኛቸው አንድ ጥይት ሳያገኛቸው የዩክሬን ጥይት ኢኮኖሚያችን ተጎዳ፣ እኛ ምን አገባን ስለ ዩክሬን አሉ እኮ። ምን አገባን? አየህ ሰው ልጅ እነዚህ ቢሞቱም ምንም ቢሉ ያምርባቸዋል። ቢያንስ አንዴ ቆም ብሎ ማሰብ ይችላል። እናንተ ቆም ብሎ ማሰብ ጭንቅላት፣ ቆም ብሎ የማያስብ ጭንቅላት ይዛችሁ ምን ያህል ርቀት ነው ለመሄድ የፈለጋችሁ? እሱም ብቻ ንገሩኝ እስቲ። ምን ያህል መንገድ ነው ለመሄድ የፈለጋችሁት? እቹን ብቻ አስረድኝ እስቲ። የሚባል ነገር አለ፣ የማይደረግ ነገር አለ፣ የሚደረግ ነገር አለ። ክረምት ጭቃም ትጠብቃላችሁ። ሰው መሬት ለመርገጥ በሚቀፍበት ሰዓት ለዛም ተራራውን እኮ ነው፣ ለዛም ቁልቁለትን እኮ ነው። በቃ እየቦኩ በጭቃ አሁን ለዚህ ለወያኔ ጅንታ በጭቃ እየወደቀ ዘጭ እምቦጭ ዘጭ እምቦጭ ዘጭ እምቦጭ ዱቄትን ይሸከማል። የሆነ ነገር ስንዴ እንደገና ነውር የሚባል ነገር አለ። በቃ ምን ልታደርገው ነው አሁን? እንደ እንትን አሁን ጅንታ የምታሰማራ ሰራዊት ራሱ በምን ልትቀልበው ነው? እስቲ ምን ልታበላ ነው? ዝናብ ምድጃ እንኳን አይነድም። ጭስ እየተጨናበስክ ነው ወይስ እንደ ዶሮ ጥሬ ስንዴ እየበላ ልትዋጋ ነው? እንደ ዶሮ ጥሬ ስንዴ እየበላች ልትዋግ ነው? አሁን በዚህ ክረምት እሳት አይነድ፣ መብራት የለ ምን የለ፣ እንዴት አድርጋችን እራሱ መተዋጉት? ስታስቡ ስታስቡ እኛ ኢትዮጵያውያን ከምድረ ገጹ ጠፍተን እናንተ የምትኖሩ ይመስላችኋል ነው ወይስ እንደምትረግጡት መሬት አይምራችሁም ጭቃ ያደረጋችሁት? ነብሶ በላች፣ ለማንም የማትመለስ ነብሶ በላ አውሬዎች ናቸው። አሳዝናችሁም እንዴ ትግራይ እናቶች? ጀግና ልትባሉ ነው? ኢትዮጵያን ተዋግታችሁ አማራን ገላችሁ፣ አፋርን ገላችሁ፣ ኤርትራን ገላችሁ አንበሳ ልትባሉ ነብር ጀግና የምትባሉ መስላችሁ ነው? ቆሽሿል ስማችሁ። አንድ ጊዜ ወያኔ የሚባል ጭራቅ ነው። ገና በልጅ ልጅ ልጅ ትረገማላችሁ። የትግራይን ህዝብ ማቅ አለበሳችሁት። ማቅ፣ ጥቁር ማቅ አመድ ላይ ላይ ነሰነሳችሁ። በቃችሁ የሚል ጠፋ፣ የሚናገራችሁ ወንድ ጠፋ፣ ጠፋ። በቃ የሚል፣ በቃ ካልኩ እኔ ራሱ ህይወቴ ያበቃልኛል ብሎ ተንቆጠቆጠ። ሁሉም ፈራችሁ። ጭራቆች፣ ነፍስ ባለች በህይወታችሁ ዘላለም ዓለም ከመግደል ውጭ፣ ደም ከማፍሰስ ውጭ፣ በጭቃ ከመብካት ውጭ አንድ ጭንቅላታችሁ የሚሰራ ነገር ለትግራይ ህዝብ ምንድን ነው ያደረጋችሁለት? ይህን የሚጠይቅ የለም። የትግራይ ህዝብ የሁሉ ደም ዋጋ የሚከፍል ትግራይ ኒውዮርክ አርጋችኋት ነው? ሎንዶን አርጋችኋት ነው? በርሊን አርጋችኋት ነው? መከራና ጭንቅ በመጣ ቀን እንኳን የ2 ዓመት ቀለብ ሳታዘጋጁ ጦርነት ገና ልመና ላይ ተማምናችሁ ነው ጦርነት ራስ ጀመራ። ገና አሜሪካ ስንዴ ትሰጠናለች። መከላከያ ሰራዊት ዘጋ። ከየት ይመጣል ስንዴ? ከፈለገ ማለት ነው። ከፍቶ ነው እንጂ ራርቶ ነው። እንደናንተ አውሬነት ስለሌለው የኢትዮጵያ መንግስትና ህዝብ ስለራራ ነው እንጂ እንደናንተ አውሬነት እኮ 2 ዓመት እንኳን እህል ሳታዘጋጅ ነው ጦርነቱ ጀመራችሁት። ምግብ ከእናንተ ጥይት ከኛ፣ እናንተ ምግብ አብሉን፣ እኛ መድፍ እናበላችኋለን፣ ታንክ ጥይት እናዘንብባችኋለን ብላችሁ ነው የተነሳችሁት። የሚያሳዝኑኝ ለነዛ ምስኪን እናቶች ልጆቻቸውን እየለቀሙ ከአፋቸው ላይ በጭቃ አብልተው ያሳደጉ ልጆቻቸውን እያነቃቸው ወደ እሳት እያነቃቸው ሬሳ እንኳን ለማንሳት አይመችም እኮ ክረምት። ክረምት የወደቀ ሬሳ እንኳን ማንሳት አይቻልም። እንዴት እንደሚቀፍ እኮ ሰው ልጅ ራሱ በራሱ መሀል ከተማ ላይ ሰው እኮ በክረምት ውሃ ላይ ከወደቀ እኮ እንዴት ለራስ ራሱ እንዴት እንደሚቀፍ እንኳን የሞተ ሬሳ በየቦታው እያነሱ ለመሰብሰብ ቀርቶ ማለት ነው። ክረምት ላይ ትነሳላቸው። ሰው ስንዴ እህሉ እግዚአብሔር በረከት ውሃ ጠብ ባለ ጊዜ ስንዴ ይዘራል፣ ጤፍ ይዘራል፣ ልማት ያለማል። እንደዚህ ነው የሰው ልጅ አስተሳሰብ። ልክ ክረምት ጭቃው በቃ እንደው በጭረቅ ማለት ሲጀምር እንደ ጭቃ ማብካት ስትወዱ ተራራን እየተንሸራተተ እየወደቀ እየተነሳ ጭቃ በጭቃ አስተሳሰቡ ጭቃ ታንክ እንደገና መድፍ ይጎትታል፣ እንደገና ናውጋ ይላል። ለዚህ ለወያኔ ጁንታ ማለት ነው። አሰሩት። ለዚህ ለአይምራችን ትንሽ አሰሩት። ትንሽ አንድ የተወለደ አሁን እኮ በቃ ትግራይ ውስጥ 6 7 ዓመት ልጅ ካልሆነ እኮ በቃ already በቃ ገለውታል እኮ እነዚህ ወያኔ ጁንታዎች ገለውታል። በቃ ጨፍጭፈውታል እኮ ርህራሄ የሌላቸው። እኛ ሂትለር ምን አደረገን? በስንት ጣዕሙ የገንዛ ወገኑን እኮ አልገደለም ሂትለር። እናንተ እኮ የገንዛ ወገኖቻችን ነው የበላችሁት። አዎ የእናንተ ልቁምቃሚ ፍርፋሪ የጠገቡ ዲያስፖራዎች ይሄን አይናገርም። አዎ ወያኔ እንዴት ይናገራሉ? እንዴት ይናገራሉ? ጉድን ያወጣላ ወያኔ ይዘረግፋላ። ማን ማን ከሱ እጅ ፍርፋሪ እንደበላ አሜሪካ ያለው አውሮፓ ያለው ማን ማን እንደሆነ ይታወቃላ፣ ይታወቃል እንጂ ጠፍታችሁ አይደለም። የትግራይ ልጆችን ወያኔ ወስዶ እየጨፈጨፈ እያስጨፈጨፈ ምንድን ነው ጠለ ጥፋታችን? አንድ ጊዜ ከአፋር ጋር ትዋጋላችሁ፣ አንድ ጊዜ ከኤርትራ ጋር ትዋጋላችሁ፣ አንድ ጊዜ ከአማራ ጋር። ምን አደረግን? አንድ ሰው እንኳን በወያኔ ህሊና ንጹህ ህዝብ የለም።
ኤርትራም ህዝብ መጥፎ ነው፣ አውሬ ነው። አማራም ህዝብ መጥፎ ነው፣ አውሬ ነው። አፋር ህዝብ መጥፎ ነው፣ አውሬ ነው። በቃ ወያኔ ጁንታ ብቻ መልአክ ነው። እንገናኝ፣ ጦር ሜዳ ላይ እንገናኝ። እናንተ እንደዚህ ጭንቅላታችን ላይ እየሸናችሁ አትኖሩም። ብንኖርም ኖርን አይባልማ። በእርግጥ ባንዳዎችን ተማምናችኋል፣ ልክ ነው። ነገ ደግሞ በጎን ሸኔ እንደሚጀምር እናውቃለን። ለዚህ ጨበራም ጭርጭራ ሸኔ ማለት ነው። በዚህ በኩል ሌሎች የአማራ ጽንፈኞችም ከአሜሪካ እስከ አውሮፓ ድረስ ለዚህ ጦርነት እኮ አብይ የተሸነፈ መስሏቸው ከወያኔ እንዲያሸንፍ የሚፈልግ አለ እኮ። ማፈሪያ የሌላቸው ወያኔ የ10 የ11 ዓመት አማራ ሴቶችን እንደደፈረ ረስተው ዛሬ አብይ የሚሸነፍ የሚመስላቸው እንዳትዘምት፣ ፋኖ እንዳትቀላቀል፣ እንትና እንዳትቀላቀል የሚል አለ። ውርደቱ ለማን እንደሆነ እናያለና። አገር ስትዋረድ፣ እዚህ ሲዋረድ አንተ ቁጭ ብለህ ተመልክተህ የማን ልጅ እንደሚሞት የማን ልጅ እንደሚረግፍ እናያለን። ከጥንት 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 ጀምረ አገር በአንድ ክንድ ትቆማለች። በአንድ ክንድ ታቆማለህ፣ ታቆማለህ፣ አታቆምም። አዎ ለራስህ ስትል ነው። ለመከላከያ ስትል አይደለም፣ ለፌዴራል ፖሊስ ስትል አይደለም፣ ለአብይ ስትል አይደለም። መከላከያ የድሃ ልጅ አባቴ አንድ ቀን የበሰለ ነገር የጠገበ ነገር ሳይበላ ሳይጠጣ ነው ለእናት አገሩ ደም የሚፈስ። ምድረ ባንዳ አለቅላቂዎች ወየ ለራሳቸው። እችን ብቻ ለማለት ተወዳል። ይህ ያን ሀሳብ ነው። ካልተመቻችሁ unsubscribe እያደረጋችሁ dislike አድርጋችሁ መውጣቱን አትርሱ። የዘወትር የቻናል ተከታዮች እናንተን ከልብ ከአንጀት እወዳችኋለሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.